ሰላም ሰላም ውዶቼ ማሮቼ ፍቅሮቼ ብላለች ሀቢባ። ሰላም በያላችሁበት ውድ ኢትዮጵያውያንና እንዲሁም ኤርትራውያን በያላችሁበት ሰላምታ ይድረሳችሁ። እንደየሰዓታችሁ አቆጣጠር ለሰው ልጆች በሙሉ ሰላም ብያለሁኝ። ያው እንግዲህ ሁላችንም በያለንበት ቦታ ላይ አገራችንም ነገር አለ። ሁላችንም እንትን ውስጥ ነን ያለ ነው። እግዚአብሔር እሱ ሰላሙን ያምጣልን እንጂ ስለ ዱባይ ትጨነቃላችሁ፣ ስለ ሀገራችን ትጨነቃላችሁ። ከጭንቀታችን ደግሞ ትንሽ ፈታ ነፃ የሚያደርገን ነገር ደግሞ ማየትና መስማት እንፈልጋለን። እንደነዚህ አይነት ነገሮችን ደግሞ ማየትና መስማት ስንፈልግ እውነተኛ የሆኑ ሚዲያዎችን እንፈልጋለን። እውነተኛ የሚያጫውቱ ጨዋታ ያላቸው prank ኦችን እንፈልጋለን። እውነተኛ ጥንዶችን ማየት እንፈልጋለን። እውነተኛ የግል ታሪክ፣ የህይወት ታሪክ ያላቸውን ሰዎችን ማየት እንፈልጋለን። ከነዛ ውስጥ ደግሞ ሰሞኑን አነጋጋሪ ከሆኑት ሩታና አብርሽ መካከል ይዤላችሁ ቀርቤ ያለውኝ ሰሞኑንም ቪዲዮ እየሰራሁኝ ነው ያለሁትኝ። በነገራችን ላይ subscribe ስለምታደርጉኝ እጅግ ከልብ አመሰግናለሁ። Like እያደረጋችሁ ለሌሎች እንዲደርስልኝ አድርጉ። Comment ም አስተያየታችሁ ላይ ያስቀምጡልኝ። Like subscribe ግን እንዳትረሱ እና አነጋጋሪ የሆኑት ሰሞኑን ሩታና አብርሽ ሪከርዱን እየሰበሩ ነው። በማንኛውም ነገር በፍቅሩም በፈተናውም ሪከርዱን እያለፉ ነው እና መልካም የህይወት መንገድ ይግጠማችሁ ብለን እንመኝላችኋለን። በተለይ በተለያየ አረብ ሀገር ላይ የምንኖር ሴቶች እህቶቻችን ግዴታ ኢትዮጵያ ውስጥ ብቻ ሆነን አይደለም ህይወትን የምናስተካክላት። በተለያየ ዓለም ላይ ተቀምጠን ብዙ ነገሮችን በመስራት የራሳችን ህይወት እየቀየርን ትልቅ ቦታ ላይ መድረስ እንችላለን። ኢትዮጵያ ውስጥ ያሉ አፍቅረውም ይሁን ተፈቅረው በ prank ስም ብዙ ነገር ያደርጋሉ። እኛም አረብ ሀገር ላይ ያለን እህቶቻችሁ ሴቶች እህቶች even ወንድሞችም ይኖራሉ YouTuber የሚሰሩ፣ YouTuber ኦቻቸውን እያየን የእነሱንም የማሳደግ ግድ አለብን። ግዴታ ኢትዮጵያ ውስጥ ያሉ ብቻ አይደሉም የሚታዩትና viral የሚወጣላቸው። እኛም የአረብ ሀገር ያለን እህቶቻችሁ መስራት ያለብንን ጥሩ ነገር እስከሆነ ድረስ viral መውጣት እንችላለን። ግዴታ prank ብቻ መሆን የለበትም። ግዴታ ሰውን የሚጎዳ ብቻ መሆን የለበትም። ብዙዎች አሁን YouTuber ኣቸው እየታየ ያለው ሰውን የሚጎዳ የውሸት ዜና፣ የውሸት ገደለው፣ ቆረጠው፣ ፈለጠው የሚሉ ሚዲያዎች፣ ሁለት ሚስት ያገቡ፣ ሁለት ባል ያገቡ፣ ከቤተሰብ የወለዱ፣ ከጓደኛ የወለዱ ምናምን እንዲህ አይነት ቪዲዮዎችን ከምናይ ይሄ ምንም ትምህርት የሚሰጠው ነገር የለም። ከምናይ ትክክለኛ ነገር በራሳችን እየሰራን የሰዎችን መልካም መልካም ነገር እየወሰድን የእኛም መልካም መልካማችንን እያጋራን ሚዲያ ሲመጣ ለጥሩ ነገር ነውና ጥሩ ነገር ከሰራንበት የማንቀየርበት ምንም ነገር የለውም። መጥፎ የሰሩትም እየተቀየሩ ነው፣ እንኳን እኛ ጥሩ የሰራ ነው ማለት ነው። ስለዚህ ጥሩ እየሰራንበት ማደግ፣ መቀየር፣ መለወጥ እንችላለን። እርስ በርስ እንያያዝ ነው ግን ማደግም መቀየርም ማንኛውንም ነገር መሆን የምንችለው ማለት ነው። እኔ ጥሩ ስራ ሰራሁኝ ብዬ ሚዲያ ላይ ከቪዲዮ ከለቀኩኝ ቪዲዮ ካልታየልኝ ያንቺን ወይም ያንተን ብቻ እያየውኝ አይደለም፣ ያንተን ቪዲዮ እያሳደግኩኝ የኔን ቪዲዮ ሳታይልኝ እንትን ምለው ማለት ነው። So መስራት የምንችለውን ነገር መስራት እንችላለን። ኢትዮጵያ ውስጥ ሰሞኑን አነጋጋሪ የሆኑት ሩታና አብርሽ፣ ሩታ ማን ነው አብርሽን የጠየቀችው ሴት ልጅና እዮብን ታውቁታላችሁ። የአዲስ ወንድም እዮብ የጠየቃት ሴት ልጅ ስትጠይቅና ስትጠየቅ ሚዛን ላይ አድርጋችሁ ስታዩት የየትኛው ነው እንትን ያለው? በእርግጥ ሴት ልጅ አፍቅራ ትጠይቃለች፣ it's okay። ምክንያቱም ጓደኛ ከሌለው፣ ፍቅረኛ ከሌለው፣ የራሱ የግል ህይወት ከሌለው ትጠይቋለች። መቼም በስራም ቀረበችው፣ በምንም በሰፈርም ቀየረችው፣ በመንገድም ጠየቀችው፣ በምንም አወቀችው፣ ከወደደችው ልትጠይቀው ትችላለች። ብቻውን ካለ ማለት ነው፣ የራሱ የሆነ ህይወት ከሌለው። እዚህ ጋር ደግሞ በስራ ከድሮ ጀምሮ የሚተዋወቁ ጓደኛማቾች ናቸው። በስራ ምክንያት ተገናኙ፣ አብረን እንስራ ተባባሉ፣ በስራ አብረው መጡ፣ ተዋደዱ፣ በ prank ስም ተጠያየቁ። ጓደኛ እንደሌላት እንደሌለው ከዚህ በፊት የራሱ የሆነ ህይወት እንደነበረው ማለት ያው ሰው ነው፣ ታፈቅራላችሁ፣ ሰው ናት፣ ታፈቅራለች። ግን ተጠያየቁ። በቃ እሷም ብቻዋን እንደሆነች እሱም ብቻውን እንደሆነ ተጠያየቁ። በስራ ምክንያት ብዙ prank ኦችን ሰሩ። በስራ ምክንያት ብዙ የግል ታሪካቸውን ተዋወቁ። የእሷን ቤተሰቦቿ ወደዳት፣ ሚዲያውም ወደዳት። በቃ ውስጡ አደረበትና በፍቅር ሊጠይቃት ወሰነ። ግን ሲጠይቃት ደግሞ በጣም ተጨንቆ ተጠቦ ብዙ ብዙ challenge ወስዶ ነው የጠየቃት። ወንድ ልጅ እንኳን ይፈራል አይደለም ሴት ልጅ ማለት ነው። ወንድ ልጅ እንኳን ያፍራል አይደለችም ሴት ልጅ። ወንድ ልጅ አንገቱን ይደፋል አይደለችም ሴት ልጅ ማለት ነው። ክብር የሚባል ነገር አለ። እኛ ሴቶች ጋር ደግሞ ክብር የሚባል ነገር አለ። ያደግንበት ማህበረሰብ አለ፣ ያሳደጉን ቤተሰቦች አለ፣ ሃይማኖት የሚባል ነገር አለ፣ ባህል የሚባል ነገር አለ። Okay፣ ምናልባት በድሮ ሰው የድሮ ባህል ነው ምናምን ከወደድሽው ልትጠይቂው ትችያለሽ። የምትጠይቂው ግን ማንን ነው? ምንን ነው? እንዴት ነው ነው የተገኘው ሚዲያ ላይ የታየ ሁሉ የኔ ይሆናል ብለሽ መጠየቅ የለብሽም። ስለዚህ ሲጠይቃት እንዴት ደንግጣ ማመን እንዳቃታትና መሆን እንደሌለበት ወስና በእርግጥ ልትደረደር ነው። Of course ሚዲያዋን እንትኗን እንዳያቸዋት ማለት ነው። ያው ሴት ልጅ ስትጠየቅ ግዴታ መሽኮርመም የሚባል ነገር አለ፣ ማፈር የሚባል፣ ጊዜ ልስጥበት ላስብበት የሚባል ነገር አለ። በዛ መስመር ሄዳ ነው ጊዜ እየሰጠች ያለችው ለራሷ። ስለዚህ እሷ ስትጠየቅ ምን ያህል shame ይዟት እንዴት ፈርታ አፍራ እንደሄደች እና ይችኛዋ ደግሞ ያውም ህይወት የራሱ መስመር ህይወት ያለው ሰው፣ ወደፊት የትዳር ቀኑን በጉጉት የሚጠብቅ ወንድ ልጅ፣ ትላንትና ያለፈበትን የህይወት ታሪክ ሁላችንም አይተነዋል። ትላንት ብዙ የተበደለ ሰው ነው። ዛሬ ደግሞ በደሉን የምትክሰው ቀና የምታደርገው ሴት አግኝቶ ጥሩ መስመር ላይ በነበረበት ሰዓት ላይ እቺ መታ ህይወቱን ልትበጠብጥ ስታስብ ምን አይነት ስሜት ይሰማታል? ተልኮ ይኑራትምም አይኑራትምም ማለት ነው። እና እቺ ልጅ ጠየቀችው። ጠይቀው ከአንተ ውጭ መኖር አልችልም ብላ አንገቷን ደፍታ ሄደች። ማን ያፈረው? እሷ ወይስ እሱ? እሷ ብትችል ወይ ከጀርባ ብትጠይቀው፣ ከጀርባ ብቻውን አግኝታ ከሩታ ፊትም አወቀችው አላወቀችውም፣ ምድር ላይ ታውቀዋለች። የሰፈሯ ልጅ ከሆነ አብራው ከሰራች አብራው ከኖረች ብትጠይቀው እንደዚሁ normal፣ ግድ ሚዲያ ላይ መታየት የለበትም። ሚዲያ ላይ ጠይቀሽ አንገት ከምትደፊ ምድር ላይ ጠይቀሽ መሬት ላይ ያለውን ነገር አውቀሽ ቀስ እያልሽ መሸሽ። ራስሽን ብታጠፊ ማንም ራሱን እንጂ የሚጎዳው ማንም ማንንም አይጎዳም። እንትን አድርገውታል ደግሞ አሁን የሆነ ፋሽኑ by the way ያልፎበታል። ራሴን አጠፋለሁ፣ ይሄ የአይጥ መርዝ የሚጠጡ፣ የትኋን መድኃኒት የሚጠጡ፣ ታንቀው የሚሞቱ፣ ክሎሬክስ የሚጠጡ ሴቶች ፋሽኑ አልፎባቸዋል። ሊያውም ለአንድ ወንድ። ህይወት እኮ ትቀጥላለች፣ ቆማ አትቀርም። እንኳን ምንም ያላያችኋል ይቅርና እኔ የልጆች እናት ነኝ። እኔ የራሴ የሆነ ህይወት ሊኖረኝ ይችላል ብዬ የማስብ ሴት እና ትላንትና የልጆቼ አባት ብዙ በደለኝ፣ ብዙ አደረገኝ፣ ብዙ ጎዳኝ ብዬ ራሴ ማጥፋት አለብኝ? እሱ ሄደ፣ ዛሬ እኔ ያለው ነገ የራሴ የሆነ ህይወት ይኖረኛል። ለምን ብዬ ነው ለአንድ ወንድ ብዬ፣ ምድር ላይ ወንድ የለም እንዴ? ለአንድ ወንድ ብዬ ራስን ወደ ማጥፋት ደረጃ ላይ የምደርሰው? ቆም ብለን ማሰብ ግድ አለብን። የምንጠይቀውና የማንጠየቀው ማወቅ አለብን። አፍቅሪ፣ ጠይቂ፣ ችግር የለውም። ግን ስትጠይቂ ማንን ነው የምትጠይቂው? እንዴት ነው የምትጠይቂው? በምን መልኩ ነው የምትጠይቂው? በዙሪያሽ ካሉ ሰዎች ትምህርት ውሰጂ፣ እውቀት ውሰጂ። እሷ ብቻ አለችን by the way ብዙ ሴቶችም እየጠየቁ ብዙ የሚሸማቀቁበት ዘመን ላይ ደርሰናል። ሴት ልጅ አይኗን አፍጥጣ ጠይቃ የምትሸማቀቅበት ያው ሚዲያ ላይ ማለት ነው። ሚዲያ ላይ ጠይቀሽ ለምታፍሪው ለምን ሚዲያ ላይ ይዘሽው ትወጫለሽ? እምቢ እንደሚልሽ እያወቅሽ በ prank ስም እየወጣችሁ ብዙ ፍቅረኛሞች፣ ብዙ ባለትዳሮች ህይወታችሁን በገዛ እጃችሁ እየበጠበጣችሁት ነው ያላችሁት። ህይወታችሁን መስመር እያስያዛችሁበት ብትሄዱ ይሻላችኋል። እንዲህ መሀት ቪዲዮ ሰርቼ ቅድም ለካስ እንትን ብሎብኛል። አሁንም እየሄደ ነው ቆሞ ነው ብዬ ነው እያየሁትኝ ያለሁትኝ ማለት ነው። እና የምንሰራውን የምናደርገውን ነገር በአጠቃላይ እያወቅንበት ያልሆነ ነገር እየተናገርን ያልሆነ ነገር እየሰራን ቪዲዮችንን አናበላሽ፣ ስብዕናችንን ማንነታችንን አናጉድፈው፣ ህይወታችንን ትዳራችንን አንበጥብጠው። እና ጠይቀሽ አንገትሽን ስደፊና ተጠይቀሽ አንገትሽን ስደፊ ያለውን ልዩነት ያለውን ለውጥ እንየው። እቤት መቅረት ለምን ቤት ትቀሪያለሽ? ትምህርት ቤት መቅረት ለምን ትምህርት ቤት ትቀሪያለሽ? ሰፈር ምን ይሉኛል፣ ለምን ምን ይሉኛል ብለሽ አንገትሽን ደፍተሽ ትቀሪያለሽ። መቼም የኛ ሰው of course ሰው ከማማት ጣት ከመቀሰር ማንም ወደኋላ የሚል የለም። እንኳን የሚያሳፍር ስራ ሰርተሽ አይደለም ይቅርና ጥሩ ነገር ሰርተሽ እንኳን ከመጠቋቁም ወደኋላ የሚል ማንም የለም የኛ ማህበረሰብ። ስለዚህ ከዛ ውስጥ ወጥተን ጥሩ ነገር ሰርተን ጥሩ ነገር ተግብረን ነው መውጣትና መታየት ያለብን። ጥሩ ጥሩ የሚሰሩ እህቶቻችንን ማበረታታት፣ በተለያየ ሀገር ላይ ያለን እርስ በርስ ካላደግን ምን ልሆን ምን ሆን ነው? ክፉ ሚዲያም ያድጋል እንኳን ጥሩ ሚዲያ ማለት ነው። እርስ በርስ እንደግ እና ብዙዎቻችን የየግላችን አመለካከት፣ የየግላችን አስተሳሰብ፣ የየግላችን ነገር ይኖረናል።
በቃ አንዳንድ ሚዲያዎች ደግሞ የግል ታሪክ ግዴታ እኔ የግል ማለት ባሌ የበደለኝን፣ የልጆች አባት የጎዳኝን፣ እንዲያደረገኝን ምናምን፣ እኔ ባሌ ጎዳኝ፣ የልጆች አባት በደለኝ፣ ጎዳኝ ብዬ ሌላ ወንድ ሲመጣ እንደሱ ነው ማለት አይደለም። ሁሉም ወንድ አንድ አይደለም። ሁሉም ሴት አንድ አይደለችም። ያንን ነው ይዘን መውጣት ያለብን እንጂ የበደለኝን የጎዳኝን ምናምን እሱ ብቻ ሆነ ሚዲያ ላይ የሚታየው፣ እሱ ብቻ ሆነ የሚሰማው። ለምን ጥሩ ነገር ብቻ እያነበብን ውስጥ ገብተን አናዳምጥም? መጥፎ ነገር አንብበን ለምን ውስጥ ገብተን እናዳምጣለን? ለምን view ዋቸው እናበዛላቸዋለን? እኔ ምንም ማለት የምችለው ነገር የለኝም። አሁን እሰራለሁኝ ቪዲዮ አቅሜ የፈቀደው ባገኘኋት አጋጣሚ ቪዲዮ እየሰራሁኝ ማደግ መቀየር፣ ሀገሬ ገብቼ ጥሩ ነገር መስራት እፈልጋለሁኝ። ጥሩ ነገር ማድረግ እፈልጋለሁኝ። ዩቲዩብ የሚከፍል ከሆነ በስልኬ ላይ በሆነ መስራት የምፈልገውን ነገር እየሰራሁኝ ሁላችንም እየሰራን መቀየር እንችላለን። ከአረብ ሀገር፣ ከስደት ላይ፣ ከሰው ቤት፣ ከላይ እሳት፣ ከስር እሳት፣ የማዳም እሳት፣ ብዙ ነገሮች አሉ። ከዛ ወጥተን ሀገራችን ላይ ጥሩ ጥሩ ነገር ሰርተን መቀየር የምንችልበትን መንገድ ፈልገን መቀየር እንችላለን። ለዛሬ እዚህ ላይ ያበቃለሁኝ። ሰላማችሁ ይብዛልኝ ሁላችሁም በያላችሁበት።